ሰላም አለይኩም ውድ የዩቲዩብ ተከታታዮቻችን እንኳን በደህና መጣችሁ። ዛሬ ደግሞ ይዤላችሁ የመጣችሁት ሶስቱ የአማርኛ ተመሳሳይ ፊደላቶች ማለትም ሞክሼ ፊደላት የምንላቸው ተመሳሳይ ድምፅ ግን የተለያየ ቅርጽ ያላቸውን ፊደላቶች እነሱን አይተን እነሱን አንብበን ቃላት የምንመሰረት ይሆናል። አብራችሁ ተከታተሉ። ለዚህ ዩቲዩብ አዲስ የሆናችሁ ተማሪዎች subscribe አድርጉት። በየቀኑ በየጊዜው የምለቀው ቪዲዮ ለእናንተ የሚደርሳችሁ ይሆናል ማለት ነው። እንዲሁም በኦንላይን መማር የምትፈልጉ ልጆች ካላችሁ ደግሞ በየትኛውም ሀገር ሆኖ ኢሞ፣ ዋትስአፕ፣ ቴሌግራም ካላችሁ እዚህ screen ጋር ባስቀመጥኩላችሁ ቁጥር ደውላችሁ ማናገር ቻላችሁ እና የኦንላይን ትምህርት መውሰድ ቻላችሁ። እንዲሁም ለሌሎች ይህን ቪዲዮ share አድርጉላቸው እነሱ የሚጠቀሙበት። ቀጥታ አሁን ወደ ትምህርቱ የምንገባ ይሆናል። ሀ ሁ ሂ ሃ ሄ ህ ሆ። ይሄ የመጀመሪያው ሀሌታ ውሃ ይባላል ማለት ነው። ሀሌታ ውሃ። ወደ ሐመር ውሃ ስንል ደግሞ ተመሳሳይ ነው። ሀ ሁ ሂ ሃ ሄ ህ ሆ። ይሄ ደግሞ ሐመር ውሃ ይባላል ማለት ነው። ይሄኛው የመጀመሪያው ሀሌታ ውሃ ነበር። ይሄኛው ደግሞ ሐመር ውሃ ይባላል። አሁን የምንጀምረው ደግሞ ይሄኛው ደግሞ ማን ይባላል? ኃጢአት ውሃ ወይም ደግሞ ብዙሃኑ ሀ ይባላል ማለት ነው። ሀ ሁ ሂ ሃ ሄ ህ ሆ። እሺ ቃላት እንመስርት። እዚህ ጋር ስንመጣ ሀ የመጀመሪያዋ ከሀ ቀጥሎ የየዩ ስድስተኛ ይ እና የለሉ ስድስተኛ ል አለ። ስለዚህ ሀ ይ ል ሀይል። እሺ ቀጣይ እዚህ ጋር ስንመጣ ደግሞ በሀ አሁንም ሀ ቀጣይ የመሞ አራተኛ ሜ የተቱ ስድስተኛ ት አለ። ስለዚህ ሀ ሜ ት ሀሜት። አሁንም በብዙሃኑ ሀ ደግሞ ቃል ስንመሰርት ሀ ቀጣይ የለሉ አምስተኛ ሌ እና የተቱ አራተኛ ታ። ስለዚህ ሀ ሌ ታ ሀሌታ። ወደ ሁለተኛው ፊደል ስንሄድ ሁ ከወ ቀጥሎ የለሉ መጀመሪያው ለ እና የተቱ ስድስተኛው ት አለ ማለት ነው። ሁ ለ ት ሁለት። ቀጣይ አሁንም ሁ የበሐመሯ ሁ የነኑ መጀመሪያው ነ የተቱ ስድስተኛው ት አለ። ስለዚህ ሁ ነ ት እውነት። አሁንም በብዙሃኑ ሀ ደግሞ ስንመክር ሁ የከኩ መጀመሪያ ከ እና የተቱ ስድስተኛ ት። ስለዚህ ሁ ከ ት ሁከት። በሂ ስንመጣ ደግሞ ሂ አለ ከሂ ቀጥሎ የለሉ መጀመሪያ ደ እና የተቱ ስድስተኛው ት። ስለዚህ ሂ ደ ት ሂደት። ሌላ ደግሞ ባለ ሁለት ቃላት ፊደል አለ ማለት ነው። ሂ ከሂ ቀጥሎ የነኑ አራተኛው ና አለ። ስለዚህ ሂ ና ሂና። እሺ አሁን ደግሞ በብዙሃኑ ሀ ቃላትን እንመሰርታለን ማለት ነው። ሂ ከሂ ቀጥሎ የሰሱ አራተኛው ሳ የበቡ ስድስተኛ ብ። ስለዚህ ሂ ሳ ብ ሂሳብ ሂሳብ። ወደ አራተኛ ፊደሎች ስንሄድ ደግሞ አሁንም በመጀመሪያው በሀሌታው ሀ ስንመሰረት ሀ የሰ መጀመሪያ ሰ እና የተቱ ስድስተኛ ት አለ። ስለዚህ ሀ ሰ ት ሀሰት። እሺ ቀጣይ ደግሞ አሁንም ሀ የዮ አራተኛ ያ የተቱ ስድስተኛው ት ሀ ያ ት ሀያት። እሺ አሁን ሀ በብዙሃኑ ሀ ደግሞ ስንመጣ ሀ ቀጣይ የለሉ አራተኛ ላ እና የፈፉ ሶስተኛ ፊ ሀ ላ ፊ ሀላፊ። እሺ ወደ አምስተኛው ፊደል ስንመጣ ደግሞ ሄ አለ።
ይሄ ቀጥሎ ለ መጀመሪያ እና የነኑ ስድስተኛ ን። ስለዚህ ሄ ለ ን ሄለን። እሺ አሁንም በሄ ከሄ ቀጥሎ የነኑ ሰባተኛው ኖ እና የከ ስድስተኛው ክ። ሄ ኖ ክ ሄኖክ። አሁን ሄ ብለን አሁንም በብዙሃኑ ሄ ስንሞክር ማለት ሄ የደዷ መጀመሪያ ደ ሄ ደ ሄደ። እሺ ወደ ስድስተኛ ፊደላቱ ስንሄድ ህ አለ። ከቀጥሎ የለሉ ስድስተኛ ል የመሙ ስድስተኛ ም። ስለዚህ ህ ል ም ህልም። አሁንም ህ አለ። ቀጣይ የዘዙ ስድስተኛው ዝ እና የበቡ ስድስተኛ ብ። ህ ዝ ብ ህዝብ። እሺ ቀጣይ እዚህ ጋር ስንመጣ ደግሞ በብዙሃኑ ሀ ቃላት ስንመሰረት ህ አለ። የጸጹ አራተኛ ጻ የነኑ ስድስተኛ ን። ህፃን ህፃን። እሺ ሆ በመጨረሻ ፊደል ስንመጣ ደግሞ ሆ አለ። ሆ ቀጥሎ የነኑ መጀመሪያ ነ። ስለዚህ ሆ ነ ሆነ። እሺ አሁንም ሆ ከ ቀጥሎ የተቱ አምስተኛ ቴ እና የለሉ ስድስተኛ ል። ሆ ቴ ል ሆቴል። እሺ ወደ መጨረሻ ቃል ስንመጣ አሁንም በብዙሃኑ ሀ ሆ አለ። ከዛ የደዱ ስድስተኛ ድ አለ። ሆ ድ ሆድ ሆድ። አሁን እነዚህ አንዱን በአንዱ እየቀያየርን እየተካነ መጻፍ እንችላለን። በብዙሃኑ ሀ በሐመር ውሃ እና በሀሌታው እየመካከል መጻፍ እንችላለን። ብዙዎቻችሁ ደግሞ እዚህ ብዙሃኑ ሀ የሚባሉት ጋር ግራ የሚገባችሁ ነገር አለ እና እችኛቱ ሀ እና እችኛቱ አምስተኛ ህ ትመሳሰልባቸዋለች ብዙ ጊዜ እና ቅርጿን እዩዋት። ከዚህ ላይ የመጀመሪያው ይሄኛው ያው ቀጥ ያለ ነው። ይሄኛው እዚህ ጋር ስድስተኛ ጋር ስንመጣ ግን በቀዩ ላድርግላችሁ። የዚህኛው ጎበጥ ትላለች እችኛዋ ስድስተኛዋ ስትሆን ጎበጥ ትላለች። እዚህ ጋር ግን ጎበጥ አላለችም። በዘ ነው የምትለዩት። እች ህ ጎበጥ ትላለች ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበር። ቀጣይ ደግሞ በሌላ ቪዲዮ የምመጣላችሁ ይሆናል። እናንተ ይሄን ቪዲዮ subscribe፣ like በማድረግ አባል ሆኑ፣ የዚህ ቤተሰብ ሆኖ በየቀኑ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ ማለት ነው። እንዲሁም እንደነገርኳችሁ በኦንላይን መማር የምትፈልጉ ልጆች screen ኑ ጋር ባስቀመጥኩላችሁ ስልክ ቁጥር ብዙዎች እየተማሩ እየተለወጡ ስለሆነ እናንተም በአካል እንደመማር ስለሆነ የኦንላይን ትምህርት እንድትወስዱ እመክራለሁ ማለት ነው። መልካም ቀጣይ ቪዲዮ እንገናኝ።